ጤና ይስጥልን ክቡራን እና ክቡራት፣ እንደምን አላችሁ? ዛሬ በጣም ደስ ብሎኛል። እንኳን ደስ ያላችሁ። እንኳን ይሄንን ትልቅ achievement ኢትዮጵያውያን በጋራ የሰሩትን ትልቁን የህዳሴ ግድብ ማብቂያ ወይ ደግሞ ማለቅ በጣም ስንጠባበቅ የነበርነውን ቀን እንኳን በሰላም አደረሳችሁ። እንኳን ደስ አላችሁ። ሁሉም ኢትዮጵያውያን፣ ለኢትዮጵያ መልካም የምታስቡ ሁሉ እንኳን ደስ አላችሁ። በተረፈ በዚህ ክስተት ይሄ ነገር በስራ ላይ እንዲውል ከጅማሬው ጀምሮ ሀሳቡን ስራ ላይ መሬት ላይ እንዲቀመጥ ትልቁን አሻራ የተወጡ የቀድሞ ጠቅላይ ሚኒስትር I mean መለስ ዜናዊን እጅግ አድርገን እናመሰግናለን። በህይወት ባይኖሩም እግዚአብሔር ነፍሳቸውን በገነት ይቀበልልን፣ ኃጢአታቸውን ይቅር ብሎ በቸርነቱ እንግዲህ በገነቱ ያኑርልን እንላለን። እንዲሁም የእሳቸውንም አሻራ ተቀብሎ ለሚቀጥለው ጠቅላይ ሚኒስትር ያሳለፉትን ኃይለ ማርያም ደሳለኝንም፣ የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝንም እናመሰግናለን። ምክንያቱም የራሳቸውን ድርሻ ተወጥተዋል ብዬ አምናለሁ። ስለዚህ እሳቸውም ክብር ይገባቸዋል። እንዲሁም ደግሞ ምንም እንኳን በአገሪቷ ውስጥ ብዙ የለቅሶና የዋይታ ድምጾች ቢበዙም፣ ትንሽ ችግሮች ቢኖሩም፣ ይህንን ተቋቁሞ ይህንን ትልቅ achievement በስራ ላይ እንዲውል፣ መሬት ላይ እንዲታይ፣ የዛሬ ቀን እንዲከበር የራሳቸውን ድርሻ የተወጡትን የአሁኑን ጠቅላይ ሚኒስትር ዶክተር አብይንም እናመሰግናለን። እሳቸውም የራሳቸውን አሻራ ተወጥተዋል። በዚህ በኩል ሌላ ብዙ ችግርም ቢኖር እሱንም ወደፊት እንደሚቀረፍ ተስፋ አደርጋለሁ። ስለዚህ በጣም ደስ ብሎኛል። እንኳን ደስ አላችሁ አሁንም በድጋሚ። እንዲሁም በዚህ ክስተት በእውነት ኃላፊነት ወስዶ በእውቀቱ ሲተጋ ሲለፋ፣ ደከመኝ ሳለቸኝ ሳይል እንዲሁ በጠራራ ፀሐይ ሲሰቃይ ሕይወቱ ያለፈችው ኢንጂነር ስመኘው በቀለንም እናመሰግነዋለን። ፈጣሪ በገነት ነፍሱን ያኑርልን። ሌሎቹም በጣም ብዙ ኢትዮጵያውያን ይሄ ነገር እውን እንዲሆን በመንገድ ያለፉ ብዙ ናቸው። ቁጥር የላቸውም፣ ከቁጥር በላይ ናቸው። አስራ ምናምን ሺህ ነው ያሉት የሞቱ ሰዎች። በጣም የሚያሳዝን ነው። ግን ፍሬ ስላፈሩ እግዚአብሔር በእውነት በገነት እነሱንም ያኑርልን፣ ኃጢአታቸውን ይቅር በልልን፣ በቸርነቱ እሱ ጋር ያኑርልን። እናመሰግናለን። እንዲሁም ደግሞ ይሄ ነገር በስራ ላይ እንዲውል ከኪሳችሁ contribute ያደረጋችሁ ሁሉም፣ አገር ቤት የምትኖሩም ዲያስፖራ አባላትም ሁላችሁም፣ ይሄ በአንድነት የተከናወነ ነገር ስለሆነ፣ የአንድ ግለሰብ ራዕይ ስለሆነ፣ የሁሉ ኢትዮጵያዊ ራዕይ ስለሆነ፣ በአንድነት እንደዚህ አይነት እስከ 5 ቢሊዮን ዶላር contribute አድርጎ የሆነ ነገር መሬት ላይ ማስቀመጥ የሚችል ዜጋ ኢትዮጵያ ውስጥ መኖሩን እና ኢትዮጵያ ትልቅ ሀገር መሆኗን በተግባር ያሳያችሁ ውድ የኢትዮጵያ ልጆች እግዚአብሔር ይባርክልን። በጣም ደስ ብሎኛል። ኩራታችን ናችሁ። አሁንም እንደዚህ አንድ የሚያደርገን ነገር ሲመጣ ያለ ልዩነት ተባብረን አገራችንን ወደ ከፍ አንድ እርምጃ ወደፊት እንድትሄድ እንድናረግ አደራ ለማለት ፈልጋለሁ። ይሄ ትልቅ ትልቅ ደስታ ነው ለእኔ። ምክንያቱም ላለፉት 7 ዓመታት በተለይ በጣም ብዙ ዋይታ፣ ለቅሶ፣ የሞት ዝና ብቻ የሚሰማበት ሀገር እንደዚህ አይነት ደስታም ሲመጣ ደስ ይላል። ከዚህ በኋላ እግዚአብሔር እንግዲህ ደስታን የምንሰማበት ዘመን ያርግልን። የሰው ሞት የሚበቃበት ዘመን ያርግልን። እግዚአብሔር ሀገራችንን በእውነት እንደኛ ኃጢአት ሳይሆን እንደ ራሱ ምሕረት አይቶ ለኢትዮጵያ እናቶች፣ ለኢትዮጵያ አባቶች፣ ወንድሞችና እህቶች እግዚአብሔር ጥሩ የብርሃንና የተስፋ ቀን ያምጣልን እላለሁ። ሁላችንም በጋራ እንቁም። የአንድ ግለሰብ መብት ካልተከበረ የሁሉም ኢትዮጵያዊ መብት እንዳልተከበረ አውቃችሁ፣ በጣም መጥፎ ነገር ሲከናወን፣ አንድ ግለሰብ ያለ አግባብ ሲታሰር፣ ያለ አግባብ ሲገደል ዝም እንዳትሉ፣ ሁላችሁም እንድትጮሁ፣ ድምፅ እንድትሆኑ፣ ድምፅ ለሌላቸው በየአቅጣጫው ሁላችንም በጋራ ነው መብታችንን የምናስከብረው። መንግስትም ትኩረት እንዲሰጥ የምናደርገው እኛ ስንጠነክር ነው። ስለዚህ ጠንክራችሁ እንድትንቀሳቀሱ፣ ኢትዮጵያችንን እንድናለማ፣ የነገ በጣም ከፍታ ላይ ያለች ሀገር አድርገን እንድናሳያት እግዚአብሔር ይርዳን። በርቱ።
መልካም ጊዜ። ዘመኑ የሚቀጥለው የድል ዘመን ያርግልን። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክልን። ቸርን ሰንብት። ወዳችኋለሁ። ደህና ሁኑ።